ማንኛውንም መብት የምትጠይቅ ከሆነ መጀመሪያ ግዴታዎችን ማሟላት አለብህ የሚል የመንግስት ፖሊሲ አለ። እኔም እንደ ማንኛውም የኤርትራ ወጣት በሀገራዊ አገልግሎት ውስጥ ነበር የነበርኩት። በአጋጣሚ እንግዲህ ከረን ምምሕዳር ከተማ ከረን የሚባል የአስተዳደሩ ጋራጅ አለ። ትልቅ ጋራጅ ነው። እዛ ውስጥ በ auto electrician ነት ሰራ ነበር። የኤርትራ ማስታወቂያ ሚኒስቴር እንግዲህ ከ98 በኋላ ይመስለኛል። በፊት ሜዳ ትግል ላይ እያሉ የአማርኛ ፕሮግራም ነበራቸው። ከዛ 93 አካባቢ ተቋርጦ ነበር። ይሄ የኢትዮ ኤርትራ ጦርነት ሲጀምር እንደገና በሬዲዮ የአማርኛው ቋንቋ አገልግሎት ስራውን ጀምሮ ነበር። ከዛ የቴሌቪዥን ፕሮግራም ሊጀምር ሲታሰብ በአማርኛ ቋንቋ መጻፍ፣ ትንሽ የስነ ጽሁፍ ችሎታ ያለው፣ ከ art ኡ ጋር ወይም ደግሞ ከኪነ ጥበቡ ጋር ትንሽ ችሎታ ያለው፣ በአጠቃላይ በ journalism ደግሞ በትምህርትም ይሁን በሙያ ልምድ ያለው ሰው ይፈለግ ስለነበር በአጋጣሚ እኔም እንደዚህ የስነ ጽሁፍ ምናምን እሞካክር ነበር። ከኔ ጋር ደግሞ ከአስመራ ዩኒቨርሲቲ graduate ያደረጉ journalism ያጠኑ ጓደኞቼም ነበሩ። እና ያንን የቴሌቪዥን department ለማቋቋም በጣም ሰው በሚፈልግበት ሰዓት ላይ ይመስለኛል ጓደኞቼ አንድ እንደዚህ ችሎታ ያለው ልጅ አለ፣ አሁን ግን ከረን አካባቢ ነው የሚቀመጠው ምናምን የሚል መረጃ ለ department ኡ ያቀርባሉ መሰለኝ። እና የኔን አድራሻ እንዴት እንደሆነ አላቅም፣ ፈልገው ከረን ያገኙኛል። ከረን መቀመጤ እንትን ካሉ በኋላ የጀነራል ዳይሬክተሩ በቀጥታ እኔን እንደዚህ እንደዚህ ፈልገን ነበር እና አሁን የት ነው ያለኸው? እኔ የከረን አስተዳደር ውስጥ ነው የምሰራው፣ ማን ነው የሚጠየቀው ይለኛል። እንግዲህ ከንቲባው የአስተዳዳሪው ነው ምናምን ብዬው ይህን ያህል እንደዚህ የሚፈጥንም አልመሰለኝም። እንደዚህ ያለኝ ሰኞ ቀን እንደዛ አለኝ። አርብ ለታ የክልሉ አስተዳዳሪ ቴሌፎን ደውሎ ያስጠራኛል። ምንም አይነት የስራ ግንኙነት የለንም አንድ ከክልል አስተዳዳሪ ጋር። ለምን እንደሆነ ግራ ይገባኛል። እኔ ያው በጸሐፊ በኩል ያስጠራኝ። በቀጥታ ወደ የዞባ አንሰባ የሚባለው ስድስት ክልል ነው ያለው። እዛ ሄዳለሁ። ጸሐፊውን አገኛታለሁ። ወዲ ባርህ ወይም ደግሞ ሲድ ባርህ አሁን በህይወት የለም፣ ነፍሱ ይማረው፣ ይፈልግሃል፣ አንድ ጊዜ ከእንግዳ ጋር ስላለ ቁጭ በል ትለኛለች reception ውስጥ። እንግዳው ከወጣ በኋላ ወደ የክልሉ አስተዳዳሪ ጋር ገባው። ብዙ እኔ ምንም ይሄን ያህል ያልገመትኩት ነገር ነው። ብዙ ጥያቄዎች ከጠየቀኝ በኋላ ማስታወቂያ ሚኒስቴር ተፈልገሃል፣ በእጅህ ላይ ያለውን ንብረት ምናምን አስረክበህ ሰኞ ና ይለኛል። እንግዲህ በዚህ አይነት መንገድ ነው። አሁን ትልቁ መታወቅ ያለበት ነገር ኤርትራ ውስጥ በሙያ በምናምን የሚባል ነገር የለም። ከዩኒቨርሲቲ ተመርቀህ በ psychologist ተመረቅ፣ በኢኮኖሚስቱን ወይም ደግሞ accountant በተመደብክበት ወይም በተፈለክበት ቦታ የማገልገል ግዴታ አለብህ እና እኔም ከነበርኩበት ጥሩ ስራ ላይ ስጠራ ማንገራገርም አትችልም።
እንዴት አገኘው? ማስታወቂያ ሚኒስቴር ምን አይነት ተቋም ነው? ምን አይነት አደረጃጀት ያለው ተቋም ነው?
እንግዲህ በወቅቱ ወደዛ ቦታ ሲሄድ ካለኝ እኔ በውስጤ ካለው ትንሽ ያን ሙያውንም የምወደው ሙያ ነው። በልጅነታችንም ስናድግም የጋዜጠኞችን ሬዲዮ እየሰማን ለእኔ የምወዳቸው ጋዜጠኞችም ነበሩ። ስራውን in fact አልጠላሁትም ነበር። እዛ ቦታ ላይ ከሄድኩ በኋላ ያለውን ሁኔታ ስታየው ግን ብዙ እንትን ያለ ነገር ነው። ብዙ የሚያሳዝን ነገር ነው እንትን የምትለው። አደረጃጀቱ እንግዲህ መስሪያ ቤቱ በአምስት ትልልቅ department ኦች የተዋቀረ ነው። አንደኛው የቴሌቪዥን department የሚባል አለ። ሁለተኛ የሬዲዮ አለ፣ ድምፀ ሀፋሽ የምትባል። ሶስተኛ ፕሬስ እና የፎቶ የፕሬስ የጋዜጣ department አለ። አራተኛ እኔ የነበርኩበት የ external service ወይም ደግሞ አገልግሎት የውጭ አገልግሎት የሚባለው ማለት ነው። በዛ ውስጥ ነው እኔ የነበርኩት። በአምስተኛ እንደ department እንግዲህ የአስተዳደር ዘርፉን ጨምረ ፋይናንስ፣ የተለያዩ የሎጂስቲክ እንትኖችን።
የውጭ አገልግሎት ምንድን ነው? ምን ምን አገልግሎት የያዘ ነው? እስቲ ያንተን department እናውራው።
Okay፣ እንግዲህ የ external service የሚባለው department በተለያዩ ቋንቋ ፕሮግራሞች እንትን የሚባልበት ነው። እንግዲህ ስሙ ራሱ የሚያመለክተው የውጭ አገልግሎት ነው። ኤርትራ ውስጥ አይደለም የኛ የሚዲያው target፣ ወደ ኢትዮጵያ ያቀና ነው በቀጥታ ማለት ይቻላል። እዛ ውስጥ የተለያዩ በውጭ አገልግሎት ውስጥ የተለያዩ ክፍሎች አሉ። የትግርኛ ክፍል አለ፣ የኦሮምኛ ክፍል አለ፣ የሶማሊኛ ክፍል አለ፣ የአማርኛ ክፍል አለ። እንደገና monitoring የሚባል አንድ section አለ ደግሞ። ያው እንግዲህ አሁን እነሱን ለመዘርዘር ያህል ይሄ የትግርኛው ክፍል በደምሂቶች የደምሂት አባልና አንዳንድ የኤርትራውያን ወጣቶች፣ መጀመሪያ አጀማመሩም በኤርትራውያኖች ነው። ከዛ ቀስ እያለ በደምሂቶች እንትን የሚል የሬዲዮ እና የቴሌቪዥን staff አለ። የኦሮምኛው ክፍል ደግሞ በኦሮሞ በኦነግ አባላቶች እና አንዳንድ ኤርትራውያኖችም አሉ። በኃላፊነት ግን በኦሮሞ በኦነግ አባላቶች ነው የሚመራው። የሶማሌኛ ኦብነግ አለ። እንግዲህ የኦጋዴንያ የሚባሉት ናቸው። እነሱ ሙሉ በሙሉ በራሳቸው አባላቶች የሚሰራው። የአማርኛው ክፍል ደግሞ ሁላችንም አዲስ አበባ ውስጥ የነበረን፣ በመላ ኢትዮጵያ ውስጥ ከደሴም ከባህር ዳር ከምናምን የነበሩ ልጆች ግን ኤርትራውያኖች የሆነን በአማርኛው ክፍል ውስጥ እንሰራለን። አንድ monitoring የምትባል section አለች። እሷ ደግሞ የኢትዮጵያ ቴሌቪዥን፣ ሬዲዮ፣ እነ ቪኦኤ፣ ዶቼ ቬሌ ሁሉም record የሚሆኑበት ነው። ከዛ ያ record ከሆነ በኋላ የዛ የ monitoring section ያሉ አባላቶች ያንን record ያደረጉትን ድምፅ ትራንስክራይብ ያደርጉታል፣ ወደ ጽሁፍ ይቀየራል። ያ ጽሁፍ አንድ ወደ የጸጥታው መስሪያ ቤት ይላካል፣ አንድ ወደ ህግደፍ ይላካል፣ አንድ ለሚኒስትሩ ይሰጣል።
ህግደፍ ፓርቲው ነው።
አንድ ደግሞ ለቤት ጽህፈት ፕሬዚደንት የሚባል አለ። ያው እሱም ራሱን የቻለ አንድ ተቋም ነው። አምስተኛዋ ደግሞ ለእኛ ክፍል ይመጣል ማለት ነው። እንግዲህ ዜና ኢትዮጵያ ቢያልፍህም ትራንስክራይብ የሆነ ጽሁፍ ነው። የፈለግከውን በሰነድ በ document የሚቀመጥ ነው። ማናቸውንም article ም ለመጻፍ ለሆኑ ነገሮችም ከዛ ነው reference የምትጠቀመው data ዎች የሚሆን ምን በአጠቃላይ የኢትዮጵያ ሚዲያዎች በሙሉ ተቀድቶ ወደ ጽሁፍ የሚቀየርበት አንድ section አለች ማለት ነው። እና ይሄ አገልግሎት ወጻኢ የምልህ በአንድ ጀነራል ዳይሬክተር እንግዲህ የሚመራ ክፍል ነው። በእንደዚህ ባልኩ እነዚህ staff ኦች የየራሳቸው ኃላፊዎች አላቸው ማለት ነው።
ምንድን ነው አገልግሎት? አሁን እነዚህ የኢትዮጵያ ቋንቋዎች ላይ ወይም ደግሞ ተቃዋሚ ድርጅቶች የሚመሩ ናቸው። በማስታወቂያ ሚኒስቴር ውስጥ ራሱን የቻለ መዋቅር ሆኖ እንዲህ እንዲሰራበት የተፈለገው ነገር ምንድን ነው? ተልዕኳቸው በምን ደረጃ ነው የሚገባቸው የነበረው?
እንግዲህ ምንም ጥያቄ የለውም። በጎ ነገር የምናቀርበው ነገር የለም። ትልቁ ስራችን የፕሮፓጋንዳ ስራ ነው። ኢትዮጵያ ውስጥ ያለውን ስርዓት ከህዝቡ ለመነጠል ነው ትልቁ እንትናችን የሚባለው። ግን ያ ብቻ አይደለም። አሁን እንደሚገባ ማተራመስ ነው። ይሄ ነገር በስተት ላይ የተመረኮዘ ምናልባት ስርዓቱ መጥፎ ነገር የሰራውን ብቻ የምናቀርብ ቢሆን ቢያንስ የኢትዮጵያ ሕዝብ ዓይንና ጆሮ ሆናል ብለን መናገር እችል ነበር። Positive የሆኑ ዜናዎችንም እኛ ወደ negative እየቀየርን የምንሰራው ነገር አለ። ስለ ልማት የአባይ ግድብ ህዝቡ በከፍተኛ ተነሳስቶ በሚሰራበት ሰዓት ላይ የወያኔ ስርዓት ገንዘብህን ሊበላ ነው፣ በቦንድ ስም የራሳቸውን ሀብት በአጠቃላይ ወደ negative ቀይረን ማጥላላት፣ ምንም አይነት ነገር በኢትዮጵያ ውስጥ የሚሰራው ልማት ለእኛ ምንም እንደ ሚዲያ ወይም ደግሞ እንደ መንግስት ወይም እንደ ፖሊሲ ጥሩን ነገር ዋላ ቴሌቪዥን ላይ ስንሰራ ኢትዮጵያ ውስጥ ጥሩ ጥሩ ነገሮችን፣ ምስልን የሚቀይር የምስል ግንባታ ያለ ነገሮችን እንዳንጠቀም፣ መጥፎ ስዕሎችን፣ በአጠቃላይ የኢትዮጵያ ምስል ማበላሸት፣ ተስፋ ማስቆረጥ፣ ስርዓቱ ላይ ተቃዋሚዎችን ማብዛት፣ ማተራመስ፣ በቃ ይሄ ነው በብዛት የተባለ ነገር ነው።
እንዴት ነበር የነበረው perception? ለምሳሌ ኢትዮጵያ ውስጥ እድገት አለ፣ ዓለም አቀፍ ተቋማትም መንግስትም የተለያዩ አካላት ይላሉ። ኢትዮጵያ ቴሌቪዥን እንግዲህ ያ monitoring ካለ በአንድ በኩል በቪዲዮም በምንም ማየት የሚቻለውን ያክል ይታያል። ይሄ የሚፈጥረው perception፣ ይሄ የሚፈጥረው ነገር እዛ ምንድን ነው ስሜት?
ይሄ እኮ ለእኛ አዲስ ነገር አይደለም። እኛ ስራችን ነው። እንደውም ከአንድ ኢትዮጵያ የበለጠ የኢትዮጵያን ጉዳይ በንቃት የምንከታተለው እኛ ነን። እድገቱ፣ ለውጡ፣ የህዝቡ ህይወት መሻሻል፣ ያለው የፖለቲካ ሂደት በሙሉ ይገባናል፣ ይገባቸዋል። በአመራር ደረጃም ያሉት ያ አይደለም የሚፈለገው። ምንም ይሁን ምን ሀገሪቷ እየፈራረሰች ነው፣ ያለው መንግስት በቃ እየወደቀ ነው፣ ህዝቡ በድህነት የሌለ የቆዩ ስዕሎችን በድርቁ ጊዜ በ77 የነበረ በደርግ ጊዜ የነበሩ ስዕሎችን እየተጠቀምክ ምስልን ማበላሸት ነው እንጂ ምን አይነት የአገሪቷ ውስጥ ያለው እድገት ጠፍቶን ወይም ጠፍቷቸው አይደለም አለቆቻችን። በአጠቃላይ ትልቁ ስራ በተለይ በውጭ የሚቀመጠው ኢትዮጵያውያንን እያታለለ ነው፣ እየዋሸ ነው በሚል በቃ የሚሰራውን በጎ ነገር ማፍረስ ነው አላማችን። በእንደዛም ነው የሚዲያውም አቅጣጫ። ጥሩን ነገር ለእኛ ጥሩማ ጥሩ ነው እኮ ራሱ የሚናገረው ነገር አለ። በዛ ላይ የኢኮኖሚ እድገቱ በሁለት digit ማደጉ በተለያየ ጊዜ የተለያዩ የውጭ ተቋማት የሚነግሩት ምስክርነቶች አሉ።
እዛ እንዴት እንድታቀርቡት ይጠበቅ ነበር?
እኛ አሁን እንግዲህ ከውጭ ደግሞ አሉ። አሁን በኢንተርኔት ላይ website ላይ የስርዓቱ ተቃዋሚዎች እኛ የሚገልጹት ዘገባ አለ። ሁልጊዜ ጥሩን ነገር አይደለም እኛ የምናነሳው። እንግዲህ እድገት ሲባል GDP ነው፣ የሀገሪቷ አጠቃላይ ገቢ ነው አደገ የሚባለው እና እያንዳንዱ ሰው ድሃ የለም ማለት አይደለም። ምናልባት አንዳንድ shortage ይኖራል። አንዳንድ ቦታ ውሃ ሊጠፋ ይችላል። አንዳንድ ቦታ የመብራት መቆራረጥ ሊኖር ይችል ይሆናል እና ይሄንን በነፃነት እናንተ ይሄን የህዝቡን ጥያቄ እንደዚህ አይነት ችግሮችን በኢትዮጵያ ቴሌቪዥን የተነሱና ችግርን ሳይደበቅ በቴሌቪዥን የምታስተላልፉትን ፕሮግራም ይዘን እኛንን ማጋጋል ወይም ደግሞ ማጋነን እንግዲህ በኢትዮጵያ ቴሌቪዥን የተላለፈውን ራሳቸው የራሱን ችግር ሰው መንግስቱ ሳይደብቅ ያቀረበውን እኛ ያንን ነገር exaggerate ማድረግ ይሄ ነው በቃ የህዝቡ ምሬት ነገሮችን በማቀናጀት ከወቅቱ ጋር የሌሉ ነገሮችን ያለፉ ነገሮችን በማዛመድ የተለያየ የአፍራሽ
በተለይ በረከት፣ በተለይ የአባይ ግድብ ኢትዮጵያ ልትገነባ ነው ሲባል ኤርትራ ውስጥ የፈጠረው ስሜት ምንድን ነው? እንደ ጋዜጠኛ እናንተስ ማስታወቂያ ሚኒስትሪ ውስጥ የነበረው ስሜት ምንድን ነበረ? እንዴት እንዲሰራበት ተፈለገ?
አሁን እዚህ ጋር እንግዲህ በሁለት እይታ ነው ማየት ያለብን። ኤርትራ ውስጥ ስንል የኤርትራን ህዝብን ነው። የኤርትራ ህዝብና የኤርትራ መንግስት አለ። የኤርትራ መንግስቱም የኤርትራን ህዝብ ይወክሏል ብዬ አላስብም።
ትክክል።
የኤርትራ ህዝብ እንግዲህ ከኢትዮጵያ ህዝብ ጋር ለረጅም ዓመት በወንድምነት አብሮ የኖረ ነው። የኢትዮጵያ ልማት የኢትዮጵያ እድገት ለጎረቤት ሀገር ይጠቅማል እንጂ አይጎዳም። በህዝቡ በኩል ምንም አይነት ችግር የለም። እንደውም እኛም እንደዚህ የምንሆንበት እኛም እንደዚህ የምናደርግበት የሆነ መንፈሳዊ የሆነ በቃ ደስ የሚል አይነት ስሜት ነው እንትን የምትለው። በመንግስት ደረጃም ስትል አሁን በሙሉ የመንግስት የምንለው አሁን አመራሩ ላይ ያለውን በሙሉ ለመንቀፍ አይቻልም። ፖለቲካው አካባቢ ያሉት እና ኢሳያስ አካባቢ ያሉት ይሄን ነገር ለነሱ ጥሩ ስሜት ፈጥሮባቸዋል ወይ የሚለው ነገር በፍጹም ሊፈጥርባቸውም አይችልም፣ አልፈጠረባቸውም። ስለዚህም ጉዳይ ነው እንግዲህ የሚዲያው አቅጣጫ ሲነገረን በዚህ ጉዳይ ላይ ህዝቡ እንዳይደግፈው፣ የቦንድ ሽያጭ እንዳይካሄድ፣ የተለያየ የእርዳታ የቴሌቶን የምናምን ማሰባሰቢያዎች ላይ እንዲደናቀፍ እኛም የተቻለን አቅም ያህል ህዝቡ እምነት እንዳያድርበት እንድንሰራ አንድ የሚዲያው አቅጣጫ የሚያስቀምጥልህ ነገር አለ። ስለዚህ በአመራሩ አካባቢ ደስተኛ እንዳልሆነ ይታያል።
እንደው እዛው ማስታወቂያ ሚኒስቴር ኃላፊ የነበሩት አቶ አሊ አብዶ በኋላ ስርዓቱን ከድተው ለመሰደድ በቅተዋል። እስቲ ስለሳቸው ምንድን ነው የምትለን? እሳቸው ነበሩ እንግዲህ የዚህ ሁሉ ስራ አለቃ።
አዎ እንግዲህ አሊ አብዱ በእውነት እውነት ለመናገር የሰውየው የበኩር ልጁ ነው ማለት ይቻላል የኢሳያስ። እሱ እያለ ማስታወቂያ ሚኒስቴር ጥሩ ይንቀሳቀስ ነበር። እሱ ከሄደ በኋላ already አሁን ማስታወቂያ ሚኒስቴር ስም ብቻ የያዘ ተቋም ነው። ግን ከዛ በፊት ስለ አሊ ለጠየከኝ አሊ አብዶ በልጅነቱ underage ሆኖ ነው ወደ ትግሉ የተቀላቀለው። እንደ ማንኛውም underage ወይም ደግሞ ትህተ እድሜ የሚሏቸው ወይም ከእድሜ በታች ያሉት ቤት ትምህርት ሳውራ የሚባል የ academic፣ የፖለቲካ፣ የተለያየ ስልጠና ትምህርት የሚሰጣቸው ህፃናቶች ጋር ተቀላቅሎ እንዲማር ተደረገ። ጊዜው ሲደርስ እድሜያቸው ሲደርስ ፊት አውራሪ የሚል ስም እየተሰጣቸው ወደ ተዋጊው ሰራዊት ወይም ደግሞ ወደ ደጀን በተለያየ ሙያ እንዳሰለጣጠናቸው ሙዚቀኛ ሊሆን ይችላል፣ ሕክምና ሊሆን ይችላል የተማረው፣ ወይም ደግሞ የሬዲዮ ኦፕሬተርነት ከተማረም እንደ የእንትኑ ወደ ሰራዊቱና ወደ ክፍልታት የሚባለው ማለት ወደ ደጀኑ አካባቢ ጋር በግንባር ውስጥ የሚያገለግሉበት ነገር ይፈጠራል ማለት ነው። አሊም ከነዛ ውስጥ አንዱ ነው። ፊት አውራሪ ሲሆን እድሜው ለአቅመ አዳም ሲደርስ የሬዲዮ ኦፕሬተር ከተማረ በኋላ በርከት ካሉ ህፃናቶች ጋር ወደ የኢሳያስ ኦፕሬተር ሆነው ተመደቡ ማለት ነው። እና በዛ ከሱ ጋር በነበረበት ሰዓት ላይ እንግዲህ ትንሽ ሆኖ ነው ወደ ሜዳ ሄደው አሊ። ግን በተፈጥሮ በጣም ፈጣን የሆነ አእምሮ የታደለ ልጅ ነው። በጣም ጎበዝ ነው። የራሱን self taught ነው፣ ራሱን አስተምሮ ነው እዚህ የደረሰው እንጂ ምንም አይነት educational background አልነበረውም። ከሱ ጋር የሄዱት በተለያየ ምክንያቶች ሰውየው የማይወደውን ነገር እያደረጉ ወደ ሌላ ቦታ ሲቀየሩ እስከ መጨረሻው ከሱ ጋር ሆኖ በነፃነት የገባ ቢኖር አንድ አሊ ነው። አሊ ይሄ እንደዛ ብቃቱ ደግሞ ከሱ ጋር እስከ መጨረሻው ድረስ ሊያቆዩ የቻለው የሰውየውን ሳይኮሎጂ ጥሩ አድርጎ አውቆታል። ምን ያስደስተዋል፣ ምን ያናደዋል፣ ምን ይወዳል፣ ምን ይጠላል ያውቃል። እና ከሱ ጋር አብረው የተመደቡት ልጆች በሙሉ እነ ፍራሚናጦስ ምናምን ይባሉ ነበሩ። ወደ ሌሎች ኃላፊዎች ጋር ሲቀየሩ እሱ ግን ተጠንቅቆ ሰውየው ሲመጣ፣ ሰውየው ሲሄድ፣ ሰውየው ምን ይፈልጋል ያንን ነገር ጠንቅቆ ስለሚያውቅ እስከ መጨረሻው ድረስ ከሰውየው ጋር የሰውየው ኦፕሬተር ሆኖ ብዙ ሚስጥሮችን ያውቃል። In fact በዚህ አጋጣሚ ማለት ነው። ከሱ ጋር እንደዛ ሆኖ ነፃነት ሆኖ በነፃነት ወደ አስመራ ሲገቡ በመንግስት ደረጃ እንትን ሲሆኑ ይዞት ነው የገባው። ከዛም በኋላ ሰው በደስታ የተለያየ ነገር እንትን ሲል እሱ ራሱን ያስተምር ነበር። ጎበዝ ነው፣ self taught ነው፣ ራሱን ያስተማረው። ምንም አይነት የትኛውም የገባበት ኮሌጅ ወይም የወሰደ የተልእኮ ትምህርት ምናምን ምንም አይነት ነገር እንትን የለም። እና እንደዛ ሆኖ ሰውየው የሚፈልገውን ሰውየው የሚጠላውን በማወቁ የወጣቶች ማህበር ሲቋቋም ከነፃነቱ በኋላ ማለት ነው፣ ሙሁዲን ሸንገብ የወጣቶች ሊቀመንበር ሲሆን ምክትል ሊቀመንበር ደግሞ አሊ አብዶ ሆኖ ተሾመ ማለት ነው። እና in fact አስመራ ውስጥ አንዳንድ ሰዎች ሁለቱን እንደውም ኡደይና ቁሰይ ነበር የሚሏቸው። የሰውየው የቀኝ ልጆች ናቸው፣ እንትኖች ናቸው፣ ልጆቹ የመጀመሪያ ልጆቹ ናቸው።
ሳዳም ልጆች።
በሳዳም ልጆች ስም ኡደይና ቁሰይ ነው የሚባለው። In fact ያ ቁሰይ ከዛም ያው ሙሁዲን ሸገብ ጥሎ ሄዶ የእሱም ብዙ ታሪክ አለው። አሊ ግን እዛው ከቆየ በኋላ በእንትን ጊዜ ወደ ኤርትራ ማስታወቂያ ሚኒስቴር ውስጥ እንግዲህ ሚዲያውን እንዲቆጣጠርለት ሰውየው ታማኝ እና ቀኝ እጅ ስለሆነ ባራኪ ያለ አሁን ከ G15 ከሚባሉት ጋር ገብቷል። ሚኒስትር ባራኪ የቴሌቪዥን ጀነራል ዳይሬክተር አድርጎ ሾሞት ሰውየው። ይሄ የጀነራል ዳይሬክተርነት ሹመት ሚኒስትሮች ያቀርባሉ፣ የሚያጸድቀው ፕሬዚደንቱ ነው። እና በቴሌቪዥን department ውስጥ ጀነራል ዳይሬክተር ሆኖ ለጥቂት ሰርቷል አሊ ማለት ነው። እና ቴሌቪዥን አሰራር ውስጥም ጎበዝ ነው፣ ብዙ ነገር ያውቃል። እና የሰውየውም ቀኝ ልጅ ቀኝ ማን የበኩር ልጁ ነው። በማናቸውም ጊዜ ቤቱ ነው የሚውለው። በቃ ልክ እንደ ልጁ ነው ያሳደገው። In fact ከሄደበት ጊዜ ድረስም ልጁ ነው። እና ማስታወቂያ ሚኒስቴር ውስጥ እየሰራ እነዚህ ቡድን 15 ተብለው የተለዩት በርካታ ሚኒስትሮችና ጀነራሎች ሲታሰሩ ከነሱ ውስጥ አንዱ ሚኒስትር ባራኪ ነበር። የዛን ጊዜ አሊ ያለምንም እንትን የኤርትራ ማስታወቂያ ሚኒስቴር ጊዜያዊ ወኪል ተብሎ እንግዲህ ሚኒስትርነቱ ባይጸድቅለትም በሚኒስትር ደረጃ ከሚኒስትሮች ጋር ቤት ሰጥቶት እዚህ ትራቮሎ ሚኒስትሮች የሚያገኙትን ጥቅማ ጥቅም እያገኘ እንደውም ከሚኒስትሮች በላይ ሆኖ እስከሄደባት ጊዜ ድረስ በሚኒስትር ደረጃ ያቺ ሚኒስትር የምትለዋ ነገር ሳትጸድቅለት ግን እንደ ሚኒስትር ሆኖ አገልግሏል። አሁን ምንድን ነው ብዙ ጉምጉምታ ብዙ ጫጫታ የፈጠረ ነው የእሱ ሚኒስትር መሆን። አንደኛ ከትግሉ ላይ ከአሰላለፉ አንጻር ገዲም ወይም ደግሞ ነባር ታጋዮች ወይም ደግሞ አንጋፋ ታጋዮች አይደለም፣ ያ ቦታ አይገባውም። በትምህርትም ስታስበው የትኛውም አይነት እንትን የለውም። ያ ቦታ ለእሱ ተገቢ አይደለም ብለው ብዙ complain የሚያደርጉ ሰዎች አሉ። ሰውየውም ለዚህ ነው ያንን ሚኒስትር ብሎ ያላጸደቀለት፣ ግን ሚኒስትር ነው በእንትንነቱ እና ብዙ ጠላቶችን ፈጥሮበታል።
ያቺ ቦታ። እሱም ግን በሰውየው ሙሉ በሙሉ ስለሚተማመን በጣም ፈርጣማ ጡንቻ ያለው፣ የፈለገውን ማድረግ የሚችል ኃይል የነበረው፣ ብዙ ትልልቅ እሱን የሚጠሉትን ጀነራሎች ይሁኑ ሚኒስትሮች ይሁኑ ማስታወቂያ ሚኒስቴር ውስጥ የነሱ ስራ ጎልቶ እንዳይታይ የተቻለውን ሁሉ እያደረገ የሚቀጣቸው፣ ከሱ ጋር የሚጠሉትን ያንበረከከበት ትልቅ ስልጣን ነበር ማስታወቂያ ሚኒስቴር። ብዙ ብዙ ነገር ተጠቅሞበታል። በሰውየውም ደረጃ ታማኝ ነው። ሌሎች ሚኒስትሮች ጉዳይ ሲኖራቸው የፕሬዝደንት ጽህፈት ቤት ጀነራል ዳይሬክተሩን ቀጠሮ አስይዘው ነው የሚያገኙት። አሊ ግን በየቀኑ ማታ ማታ ከእሱ ጋር ነው የሚያመሸው።
ግን ያ ኩርፊያ ምን መጣ? እንዴት ሄደ ታዲያ?
እንግዲህ አሁን ምንድነው በቀጥታ ይህ ነው የሚባለው ራሱ ቢናገረው ነው እንትን የሚለው፣ ግን የተቀራረቡ ግምቶች አሉ። እዛ ውስጥ አስመራ እያለው የምትሰማቸው ነገሮች። እንግዲህ አሊ በታማኝነት ለሰውየው ሲያገለግል ለረጅም ጊዜ ቆይቷል። በዚህ ምክንያት ከተለያዩ ባለስልጣኖች ጋር የስልጣን ሽኩቻ ብለው ወይም ደግሞ እልህ በመያያዝ ብዙ በተለይ የህግደፍ አመራር ውስጥ ከነ የማነ ጋር ከነ እንትና ጋር ስምምነት የለውም ይባላል፣ ከነ ፊሊጶስ ከነ ምናምን ጋር። እና በተለይ ከዘምህረት ዮሐንስ፣ ህግደፍ ማለት እንግዲህ በአራት የአኑድ የሚባል በአራት ማዕዘኖች የቆመ ፓርቲ ነው። አገሪቷን የሚያስተዳድረው ያ ህግደፍ ነው። እንግዲህ ህግደፍ ስንል ፓርቲ የግንባሩ ፓርቲ ነው።
EPLF።
አዎ፣ ያ እንግዲህ ህግደፍ ምልህ በአራት ምሰሶዎች የቆመ ነው። የፖለቲካ ጉዳዮች አለ። ያ የዛ ኃላፊ የማነ ገብረ መስቀል ነው። የኢኮኖሚ ጉዳዮች የሚባል አለ። የኢኮኖሚ ጉዳይ ሀጎስ የሚባል አለ፣ ሀጎስ ክሻ። የባህላዊ ጉዳያት የሚባል አለ፣ ዘምህረት ዮሐንስ አለ። የውድባዊ ወይም ድርጅታዊ ጉዳዮች ደግሞ አብደላ ጃብር ነበር። አሁን እሱ በእስር ላይ ነው ያለው። In fact አሁን ሌላ ሰው መድቦበት ይሆናል። እንግዲህ እነዚህ አራቱ ምሰሶዎች ናቸው የህግደፍ እንትን። እንግዲህ እነዚህ ስለ አሁን ለምሳሌ የኢኮኖሚ ጉዳይ Ministry of Finance የሚባል አንድ ትልቅ የመንግስት ተቋም አለ። ግን symbol ነው። የሀገሪቷን ኢኮኖሚ የሚያሽከረክረው ህግደፍ ውስጥ ያለው ይሄ የኢኮኖሚ ጉዳይ በሀጎስ ክሻ የሚመራው ነው። እንግዲህ የሀገሪቷ resource ይሁን የሀገሪቷ ማናቸውንም ፍጆታዎችንም ከውጭ import ም in fact export የሚሆን ነገር የለም። Import የሚሆኑ ነገሮችም አሁን ያለው የማዕድን ነገሮችም ኤክስፖርት የሚሆኑትንም በሙሉ በድርጅቱ የኢኮኖሚ ጉዳይ ነው የሚቀለሰው ማለት ነው። እና ከነዚህ አመራሮች ጋር አሁን ይሄ አሊ አብዶ ጥሩ አልነበረም። በተለይ ከየማነ ጋር የ political leader ኡ ጋር በሚስቱም ጉዳይ እሱ ልክ እዛች ቦታ ላይ ስልጣን ሲይዝ ማለት ሲሾም የየማነ ሚስት ታዋቂ ከሜዳ ጀምሮ ድምፀ ሀፋሽ እና እሷ ወይኒ ገረዝጌር የምትባል ተለይተው የማይተያዩ ናቸው። አያሰሩኝም ብሎ ያሰባቸውን ሰዎች ከዛ ነው ያባረራቸው። ያ የጀነራል ዳይሬክተር ቦታዋን ትቶ ለአሲምባ የሚባል still እስካሁን አለ። ለሌላ ሰው ሲሰጥባት ሴትዮዋ confused እስከ መሆን ከዛ ስራዋን ጥላ ቤት ውስጥ ጠጪ ሆነች። ለሞራል ተብሎ አሁን አረብ ሀገር ቆንስላለች። ሱዲያ ውስጥ የጄዛን ይሁን የምን አላውቅም፣ ሱዲያ ውስጥ ቆንስላለች እና የየማነ ሚስት ናት። እንደዚሁም ብዙ ሽኩቻዎች አሉ በመሀላቸው። እሱም ደግሞ እቺ በየኤርትራ ውስጥ ብዙ በዓሎች አሉ። የነጻነት በዓል ሲከበር የፈንቅል የተለያዩ ናደው የምናምን የሚባሉ የድርጅቱ ወይም ደግሞ በብሔራዊ በዓል ተመዝግቦ በየዓመቱ በጣም ከፍተኛ በጀት እየወጣባቸው የሚደገሱ ድግሶች አሉ እና ያን የዛ ኮሚቴ ለረጅም ጊዜ ዘምህረት ዮሐንስ የሚባለው የህግደፍ የባህላዊ ጉዳያት ኃላፊ ነው። አሊ ከሱ ጋርም በጣም እንትን ነው። ያችን ቦታም ይፈልጋት ነበር ነው የሚባለው። ከብዙ ትግል በኋላ ያችን ቦታ በየዓመቱ የአዘጋጅ ኮሚቴ ቦታዋን ይይዛታል እና 20ኛው የነጻነት በዓል ሲከበር እንደዛ ታይቶ አይታወቅም። በማታ ነው የተከበረው። ይሄ የራት በቃ በጣም ብዙ ወጪ ወጥቶበት በጣም ደስ የሚል በዓል ነው እንትን የተደረገው እና በዓሉ ካለፈ በኋላ ሰውየውን የሚያስደነግጥ ወጪ ነበር አሊ ያወጣው እና የዛን ጊዜ ሞራሉን የሚነካ ስድብ ሰው መሀል እንደተሳደበው እንደሰደበው ከዛ በኋላ ልቡ መሸፈት እንደጀመረ ጥር 21 ቀን የተካሄደው መፈንቅለ መንግስት የነ ወደ አሊ የሚባለው፣ የነ ብርጋዴር ጀነራል ሳሌ ኡስማን፣ የነ ኮሎኔል ወደ አሊ፣ አሁን አብደላ ጃብር ብዙዎች የገቡበት ጉዳይ አለ። ማስታወቂያ ሚኒስቴርን ለተወሰነ ጊዜ hostage ያደረጉበት እንትን ነው። እዛ ላይ እጁ አለበት ይባላል እና ቀድሞ ነው የወጣው እሱ። መፈንቅለ መንግስቱ ይካሄዳል ከተባለበት የራሱን calculate አድርጎ ሄደ። ለተወሰነ ለአንድ ወር ተራዘመ ይመስለኛል። እና እሱ መቆየቱ ትንሽ ጫጫታዎች፣ ሀሜታዎች ፈጠረ። አሊ ጠፋ በሚለው ያም ነገር ከከሸፈ በኋላ መመለሱ ለህይወቱ አደጋ ስለሆነበት በዛው እንደሄደ እና ትልቁ ነገር እንግዲህ ሰውየውን እምነት ማጣት፣ ሰውየው ፊቱን ካዞረበት ብዙ ጠላቶች አሉት። ይሄ ሰው እንግዲህ በፊት እሱን ለማጥቃት በእሳተ ገሞራ ላይ ተረማምደን፣ አሁን ግን ነፃ ሜዳ ላይ መቀመጥ ሰውየው ፊቱን ስላዞረበት ምን እንደሚጠብቀው ቀድሞ ስለተረዳ አንድም ይሄ ነው። ሰውየውን ፊቱን አዙሮበት፣ ሁለትም ከነዚህ መፈንቅለ መንግስት ካካሄዱት ጋር እጁ እንደነበረበት፣ በተለይ ይሄ ሙስጠፋ ኑር ሁሴን የሚባለው በጣም የቅርብ ወዳጁ ነው። ብዙ ጊዜ እሱንም እዛ ደረጃ ላይ ደርሶ ሚዲያው ነው ሙስጠፋን የዞባ ጋሽ ባርካ አስተዳዳሪ እያለ ከዛም የዞባ ደቡብ ብዙ የልማት ስራዎችን ይጋነንለት ነበር እና ሚዲያው ለሱ ትልቅ አስተዋጽኦ አድርጎለታል። ያ ደግሞ የአሊ የቅርብ ወዳጁ በመሆኑ እና ከዛ ከነዚህ የመፈንቅለ መንግስት ከሚያካሂዱት ወታደሮች ጀርባ እነዚህ የፖለቲካ ሰዎች ነበሩ ማለት ነው። ስለዚህ እነዚህ ግምቶች ናቸው። እንግዲህ በተረፈ አስተዳደጉ ሰውየው ለሱ ያደረገለትን ውለታ አይተህ፣ ብዙ ነገሮች አይተህ ይጠፋል ይከዳል ብሎ የማይጠበቅ፣ እንደውም በብዙዎች ስልጣን ተተኪ ነው ከሚባሉት ሰዎች ውስጥ የሚመደብ ልጅ ነበረ። እንግዲህ ይሄ ይመስለኛል።
እስኪ እናንተ በተለይ አማርኛ desk ላይ ስትሰሩ ያው ቅድም እንዳልከው target ኡ ኢትዮጵያን ነው። ሶማሊኛውም ሆነ ኦሮምኛውም ትግርኛውም ቋንቋ፣ እነዚህ ሁሉ ቋንቋዎች ለሀገሬው ሕዝብ የሚሰሩ ሳይሆኑ ኢትዮጵያን target አድርገው የሚሰሩ ናቸው። በመረጃ ምንጭነት ከየት ነው መረጃው የምታገኙት? ምንድን ነው የኤርትራስ መንግስት በዚህ በኩል ይሁን በሌላም technical ይሁን financial ድጋፉ ምንድን ነበር የሚመስለው?
እንግዲህ አሁን ምን መሰለ፣ የእኛ department በማስታወቂያ ሚኒስቴር ብቻ አይደለም የሚመራው። In fact አደረጃጀቱ በማስታወቂያ ሚኒስቴር መስሪያ ቤት ውስጥ ይሁን እንጂ ጉዳዩ እንዳልኩ የውጭ አገልግሎት ነው። የኛ በተለይ በቴሌቪዥን ደረጃ ሲቆም በቀጥታ ትዕዛዙን እንደዚህ ቴሌቪዥን ጀምሩ ብሎ ያዘዘው ፕሬዚደንቱ ራሱ ነው። ስለዚህ በጥሩ እንትን አለኝ፣ እውቀቱ አለኝ። እንደውም ፕሮግራሞች በሳምንት ሁለቴ ሶስቴ ያድርጉ፣ እኛ አቅም ደክመናል ተብሎ ራሱን ያለው እየተባልን ፕሮግራሙ እንዲህ በሳምንት ሶስቴ እንዲሆን ሁሉ የመፈለግ ነገር አለ። እንግዲህ አሁን እንዳልኩ ወደ ዋናው ስመለስ ማስታወቂያ ሚኒስቴር ብቻ አይደለም ያችን department የሚከታተላት። በቀጥታ ከፕሬዚደንት ጽህፈት ቤት የስራ መመሪያዎች አሉ። ተጠሪነቱም ለዛ ነው። እንዲከፈትም ብዙም ስራ እንዲሰራ ዋናው ትልቁ የበላይ ጠባቂ ሆነ ያለው የፕሬዚደንት ጽህፈት ቤት ማለት ነው። ሌላው እንግዲህ በሁለት ነገር ነው የምነግርህ፣ የወታደራዊ ስለላው ክፍልና የህዝብ የከተማው የሀገር ውስጥ ደህንነት ጥበቃው ሚኒስቴር፣ እነዚህ ሁሉ እኛን ያዙናል። Plus ህግደፍ የሚባለው ፓርቲውም እኛን ያዙናል። ይሄ ምንድን ነው? አሁን እንዴት ለማብራራት እንዴት አድርጌ እነግርሃለሁ መሰለህ። ለምሳሌ ኦነግና ኦብነግ በህግደፍ ስር ነው የሚታዘዙት፣ በፓርቲው በእነ የማነ ገብረአብ ወይም ደግሞ በድርጅታዊ እንትኖች። አንዳንድ ነገሮች ደግሞ የሀገር ውስጥ ደህንነት ሚኒስትሩ በቀጥታ እንትን ይላቸዋል። እነ ደምሂት አርበኞች ምናምን የሚባሉት ደግሞ ምክትል ዶባት የሚባል የወታደራዊ የስለላው ክንፍ አለ፣ ወታደራዊ መረጃ እንትኑ በዛ ውስጥ ሆኖ በኮሎኔል ፍጹም ወይም ሌኒን በሚባለው በቀጥታ እሱ ነው manage የሚያደርጋቸው። እንደውም ለስም የተቀመጡ ይመስለኛል አንዳንድ አመራሮች በቀጥታ ሌኒን የሚያስተዳድረው ነገር ነው። In fact እነ ኦነግና እነ ኦብነግ ይሻላሉ። በፓርቲው ጥሩም እንትን ያለው በህግደፍ ነው እንትን የሚሉት። አሁን ምንድን ነው፣ እነዚህ የተለያዩ ድርጅቶች በቀጥታ የሚሆን በተዘዋዋሪ እነዚህ ተቃዋሚ ድርጅቶች ላይ አሉ ማለት ነው። እንግዲህ እነዚህ አሉ ማለት ፕሮግራሙ የሚካሄደው ትልቁ ልሳን ደግሞ ይሄ ሚዲያው አካባቢ ያለ ነገር ነው። አንዳንድ ከኢትዮጵያ የመጡ ምሁራን ወይም በውጭ ሀገር ይሁን ወይም ደግሞ በድንበር በተለይ 97 ላይ የተለያዩ የቅንጅት አመራር የነበሩ የወረዳ የምናምን በዛን ሰዓት ሲፈለጉ በብዛት ወደ ኤርትራ የገቡ አሉ እና interview ማን ነው የሚያደርገው፣ እንዴት ነው የሚደረገው? መመሪያው የሚመጣው ከደህንነቱ ከጸጥታው መስሪያ ቤት ነው። Information ኖችም አሁን ከእንግዲህ ከወታደራዊ ስለላዎች የሚመጡ መረጃዎች አሉ። ከህግደፍ ራሱ የሚመጡ መረጃዎች አሉ። ከደህንነቱ የሚመጡ መረጃዎች አሉ። እኛም ደግሞ እንዳልኩ የኢትዮጵያ ዋናው ትልቁ ነገር አሁን ያንን ጠብቀህ አይደለም፣ ከኢንተርኔት ላይ ተቃዋሚ ከሚባሉ የተለያዩ እንትኖች ላይ እንደገና ደግሞ እኛ positive ወደ negative የምንቀይረው ነገሮች አሉ።
ከዛም ከዛም የማቀናበር ነገር ይኖራል።
Positive የሆኑ የልማት ዜናዎችን እኛ በሚመች አይነት ነገር ወደ negative የሚቀየርበት ነገር እና አሰራሩ ብዙ አይነት ነገር ነው።
ያገኛችኋቸው አመራሮች ለምሳሌ በኢትዮጵያ መንግስት አሸባሪ ያላቸው ድርጅቶች እና ኦነግ፣ ግንቦት ሰባት አመራሮቹ እዛው ኤርትራ አሉ ይባላል እና አግኝታችኋቸው አውርታችኋቸው እስኪ እዛ ጋር ያላችሁ ግንኙነት ምንድን ነው የሚመስለው? ለእናንተስ ግብዓት የሚሆን ነገር አግኝታችኋል?
ይሄ ምንም እኮ እንትን የለውም። በአመራር ደረጃ እነ ዳውድ ኢብሳ አሉ።
እስኪ ስለ እነሱ በደንብ አውራን። ምንድን ነው የሚያደርጉት እዛ?
ለምሳሌ የኦነግ አመራሮች አሉ። ትልልቅ ቪላዎች አሏቸው። በአመራር ደረጃ የሚቀመጡበት ዋናው ሰው የሚቀመጥበት እንትን አለ። ትልቁ ነገራቸው እንግዲህ ወደ ውጭ በማቅናት ነው። In fact ስለ ኦነግ ብዙ አይነት ነገሮች የለኝም። የደምሂት አመራሮች አሁን ጽህፈት ቤት የሚባል አለ። ከአስመራ ከተማ ውስጥ የድርጅቱ ጽህፈት ቤት አለ። የድርጅቱ ደግሞ ጋዜጠኞች አሉ። ጽህፈት ቤት አካባቢ የሚሰሩ የተለያዩ እንትኖች አሉ። ለእነሱ ደግሞ የተለያየ የተከራየ ቢያንስ ከ25 ሺህ ብር በላይ ነው እያንዳንዱ ቪላ የሚከራዩላቸው። የአመራሩ የሚቀመጥበት ነገር አለ። አሁን እነዚህ ናቸው እንግዲህ ተዋጊው ሰራዊት ልትላቸው የምትችለው የደምሂትና የአርበኞች ናቸው። የኦነግም አመራሮች ብቻ ነው ያሉት። ከውጭ የሚመጡ ሰዎች አሉ። ወደ ውጭ የሚሄዱ እንትኖች አሉ። ሌላው እንግዲህ እንደነ አንዳርጋቸው ጽጌ ለረጅም ጊዜ ቲራቮሎ አካባቢ በብዛት ደግሞ ቀጥታ ግንኙነትም ከኛ ጋር ነው ይመጣሉ። ማስታወቂያ ሚኒስቴር የማይመጣ የኢትዮጵያ የተቃዋሚ ድርጅቶች አመራር የለም። ከውጭ በኤምባሲ በኩልም መጥተው የተለያየ የፖለቲካ ስራ ለመስራት ወይም ደግሞ የትግሉን እድገት ለማየት በመንግስት በኤርትራ መንግስት ጋር ተስማምተው ሲገቡ ቀጥታ ግንኙነታቸው ከኛ ጋር ነው። ቃለ መጠየቅ እናደርግላቸዋለን። አገር የማስጎብኘትም ስራ አለ። ከዛ በኋላ እንደየመጡበት ዓላማ ነው እንግዲህ ሰራዊቱን ማየት እንፈልጋለን የሚሉ ከሆነ ያው መንግስት በሚይዘው የፖለቲካው አመራር እና የደህንነቱ እንትን በሚፈልገው መልክ።
አስመራ ነው ያሉት ግን?
አስመራ ነው ያሉት። ይሄ አሁን ምንም እንትን የለም። እነ ብርሃኑም አሁን ጠቅልለው ገብተዋል፣ የታወቀ ነው።
አስመራ ነው ግን ያሉት።
አስመራ ነው። እነ ነአምን ዘለቀ በተደጋጋሚ ጊዜ መጥተዋል። እንደውም ሰውየውን ሁሉ interview አድርጎታል ነአምን ዘለቀ። የሪፖርት ኢትዮ ሪቪው እነ ኤልያስ እነሱም ብዙ ጊዜ ይመጣሉ።
አሁን ይመጣል ኤልያስ?
ኤልያስ አሁን በአሁኑ ሰዓት እዛ የአርበኞች ጋር ትልቅ ቦታ የሚፈልጉ ከነበሩ ሰዎች ውስጥ ነው። ተጣልቶ ሄዷል። እናም ከሄደ በኋላ ብዙ ነገር ስለ ኤርትራ መንግስት በተለይ ስለነ ሌኒን ፍጹም ብዙ ነገር ጽፏል። አርበኞች ላይ የሚደረገውን አመራሩ ላይ ያለውን አሁን አመራሩ ላይ ያለው ሰው ብቁ ሰው አይደለም። መዓዛው ጌጡ የሚባለውን ስታየው ለፖለቲካ አመራር አይደለም ሌላ ነገርም የምታጨው ሰው አይደለም። በአጋጣሚ እዛ ቦታ ላይ ተገኘ።
ብዙዎቹ በተለይ ወደዚህ አንዳንድ ጊዜ እጃቸውን ሰጥተው ወደ ኢትዮጵያ የሚገቡት